በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ኃይልየ ሥላሴ ወጸወንየ ሥላሴ፣ ኃይልየ ሥላሴ ወጸወንየ ሥላሴ፣ በስመ ሥላሴ፣ በስመ ሥላሴ እቀጠቅጥ ከይሲ፣ በስመ ሥላሴ፣ በስመ ሥላሴ እቀጠቅጥ ከይሲ፣ በስመ ሥላሴ፣ በስመ ሥላሴ እቀጠቅጥ ከይሲ፣ በስመ ሥላሴ፣ በስመ ሥላሴ እቀጠቅጥ ከይሲ። ኃይልየ ሥላሴ ወጸወንየ ሥላሴ፣ ኃይልየ ሥላሴ ወጸወንየ ሥላሴ፣ በስመ ሥላሴ፣ በስመ ሥላሴ እቀጠቅጥ ከይሲ፣ በስመ ሥላሴ፣ በስመ ሥላሴ እቀጠቅጥ ከይሲ፣ በስመ ሥላሴ፣ በስመ ሥላሴ እቀጠቅጥ ከይሲ፣ በስመ ሥላሴ፣ በስመ ሥላሴ እቀጠቅጥ ከይሲ። ኃይልየ ሥላሴ ወጸወንየ ሥላሴ፣ ኃይልየ ሥላሴ ወጸወንየ ሥላሴ፣ በስመ ሥላሴ፣ በስመ ሥላሴ እቀጠቅጥ ከይሲ፣ በስመ ሥላሴ፣ በስመ ሥላሴ እቀጠቅጥ ከይሲ፣ በስመ ሥላሴ፣ በስመ ሥላሴ እቀጠቅጥ ከይሲ፣ በስመ ሥላሴ፣ በስመ ሥላሴ እቀጠቅጥ ከይሲ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም ለምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በሙሉ እንኳን ለአጋዕዝተ ዓለም ሥላሴ ዓመታዊ በዓል ሁላችንም አደረሰን አደረሳችሁ። እንግዲህ ዛሬ የወጣሁበት አጭር መልእክት ለማስተላለፍ ነው። ያው እንግዲህ ሁላችንም እንደምናውቀው በሀገራችን በኢትዮጵያ የተከሰተውን ሁላችንም እናውቃለን። የደረሰብንን፣ በክርስቲያኖች ላይ የደረሰውን ግፍና መከራ ሁላችንም እናውቃለን። ነገር ግን ሁልጊዜ ከማውራት ውጪ የምናደርገው መፍትሄ የለም። እግዚአብሔር ፈቃዱ ከሆነ ሁላችንም እየተወያየን እየተነጋገርን ለዘላቂው መፍትሄ ወደፊት የምንነጋገር ይሆናል። አሁን ግን የወጣሁበት ዓላማ እግዚአብሔር ፈቃዱ ከሆነ አንድ ሀሳብ አስበናል። በዲሲ፣ በሜሪላንድ እና በቨርጂኒያ ለምትገኙ የኦርቶዶክስ ተዋሕዶ ቤተክርስቲያን በሙሉ አንድ ጥሪ አለን። ይኸውም ጥሪ ምንድን ነው? እንደ እግዚአብሔር ፈቃድ ቦታ አዘጋጅተናል። ያዘጋጀነው ቦታ በአሁን ሰዓት በረሃብ፣ እንደገና ደግሞ ልብስ በማጣት ብዙ ችግር ላይ የወደቁትን ሁላችንም ሰምተናል በየሚዲያው። ለዛ መፍትሄ እንዲሆን ያዘጋጀነው ቦታ ከህፃናት እስከ አዋቂ ድረስ የምንችለውን ልብስ በመርዳት ማለት ነው። ልብስ እንድንረዳ ፈልጋለሁ።
የምንረዳውም ከዳይፐር ጀምሮ ለህፃናት፣ ለአዋቂ፣ ለሴቶች፣ ለወንዶች የምናዘጋጅበት ቦታ ሁላችንም እንደ እግዚአብሔር ፈቃድ እንደሱ ፈቃድ እንድንራዳ እፈልጋለሁ። አድራሻውን ቦታውን በዚሁ በፌስቡክ ላይ ለጥፍላችኋለሁ። የት አድራሻ እንደሚገኝ፣ የት ቦታ እንደሚገኝ እነግራችኋለሁ። ይቅርታ አንድ ጊዜ ቦታው ውጭ ስለሆንኩኝ ገብቼ ይቅርታ በጣም ያው ስለረበሸኝ ወደ ቤት ገብቻለሁኝ። ድምፁ ስለረበሸ ነው። ስለዚህ ሁላችሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በሙሉ ይሄንን ዓላማ ሁላችሁ የምትደግፉት ነው። ለወገኖቻችን መድረስ አለብን። የምናደርገው ነገር ገንዘብ አይደለም። ከዳይፐር ጀምሮ የምንችለውን ነገር ከዳይፐር ጀምሮ የተለያየ ልብሶች እንቀበላለን። የህፃናት ልብሶች፣ ብርድ ልብስ፣ አንሶላ፣ የምንችለውን በሙሉ ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በተለይ ቨርጂኒያ፣ ሜሪላንድ፣ ዲሲ ላላችሁ ይሄ ጥሪ ይድረሳችሁ። በተረፈ በየስቴቱ ያላችሁትን ምዕመናን የሆኑ ሰው የተወሰነ ሰው ተወካይ ያደረጋችሁ ይሄንን ስራ እንድንሰራ በአስቸኳይ ጊዜ የሚሰጥ ረሃብና ብርድ ጊዜ የሚሰጥ አይደለም። ስለዚህ ቦታውን እንነግራችኋለን። የት ቦታ የያዝነውን ቦታ በዛ አድራሻ መሰረት ሁላችሁም እያመጣችሁ የምትችሉትን አነሰ ሳትሉ የህፃናት ልብስ በዚህ ሰዓት የሚያስፈልጋቸው ክረምት ነው፣ ብርድ ነው። ስለዚህ ብርድ ልብስ፣ አንሶላ ይህንን ሁሉ ለመላ ኦርቶዶክሳዊ እንድታደርሱልን እንፈልጋለን። ከዚህ በኋላ በወሬ ብቻ አይደለም፣ ወደ ስራ መሄድ አለብን፣ የምንችለው እንደ አቅማችን ማለት ነውና በተለይ መላው ዓለም ያለን ሰዎች ክርስቲያኖች፣ ኦርቶዶክሳውያን ሁላችንም እግዚአብሔር ለዓላማ ነው በየሀገሩ እንድንበተን ያደረገው። ስለዚህ ድርሻችንን እንድንወጣ ገንዘብ የምንችል በገንዘባችን፣ የማንችል ደግሞ እንዳልኳችሁ ልብስ ያለንን ከሁለት ያለው አንድ ይስጥ ስለሚል ያለንን ነገር እንድናደርግ በእግዚአብሔር ርኅራኄ እለምናችኋለሁ። በተረፈ ይበቃናል። እስከዚህ እስካሁን ድረስ የተኛንበት ጊዜ ይበቃናል። ስንታረድም ዝም እያልን ብዙ ወገኖቻችን አጥተናል። ከዚህ በኋላ ዝምታው ይብቃ። ሁላችንም የምንችለውን ለወገኖቻችን የምንደርስ መሆን አለብን እንጂ በወሬ በመለፍለፍ እንዲህ ነው፣ እንዲህ ተደረገ፣ እንደዚህ ወጣ የሚለውን ከዚህ በኋላ ቦታ የሚኖረው አይመስለኝም። ኦርቶዶክሳውያን ሁላችንም በአንድ ሀሳብ በአንድ ልብ ሆነን የደረሰብንን መከራ ሁላችንም በእግዚአብሔር ቸርነት እንድንወጣው የአቅማችን እንድናደርግ ለማሳሰብ ያክል ነው የወጣሁት። ከዚህ በኋላ እባካችሁ ሀሳብ ከመስጠት ባለፈ ወደ ስራ ሁላችንም እንድንሄድ ያስፈልጋል። አድራሻውን እንነግራችኋለን። ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በሙሉ ነው ጥሪ የምናስተላልፈው። በየስቴቱ ያላችሁ ባላችሁበት state ይህንን መልእክት ይድረሳችሁ። እየተነጋገራችሁ storage ተከራይታችሁ እዛ ቦታ ላይ በአንድ ቦታ ላይ ተሰብስቦ ነገ ደግሞ የኢትዮጵያ አየር መንገድን በማነጋገር ኤምባሲንን በማነጋገር ኢትዮጵያ የሚቀበሉንንም በቅንጅት እንዲሰሩ ለማን መተላለፍ እንዳለበት እየተወያየን ትልቅ ስራ እንስራ። ከወሬ የዘለለ ማለት ነው። አልቅሰናል። ሁላችንም በየቤታችን ተሰምቶናል፣ አንብተናል። ይሄ አይበቃም። ከዚህ በኋላ መተኛቱ ይብቃ። ሁላችንም እንነሳ ለበጎ ነገር፣ ለክፋት አይደለም፣ ሰው ለማረድ አይደለም፣ ሰው ለመግደል አይደለም። ነገር ግን ለበጎ ነገር ሁላችንም እንድንነሳ ያስፈልጋል። ምዕመናን ወገኖቼ፣ ኦርቶዶክሳውያን በእግዚአብሔር ርኅራኄ ደግሜ እለምናችኋለሁ። ይበቃናል። አንቀላፍተናል። ስላንቀላፋንም ነው ዛሬ ወጥተው እንደገና ጩኸቴን ቀሙኝ። እነሱ አርደውን እንደገና እነሱ ታርደናል ብለው በአደባባይ ላይ ወጥተው የሚናገሩትን እናንተው ታውቃላችሁ። ስለዚህ አሁንም ደግሜ ደጋግሜ እለምናችኋለሁ። እኛም ሳንወድ በግድ ነው እንግዲህ ወደ አደባባይ የወጣነው፣ የአቅማችንን ለማድረግ ማለት ነው። የአቅማችንን ለማድረግ ወጥተናል። ይሄንን ለሁሉም አድርሱልን። ልብስ ያላችሁ የሌላችሁም ገዝታችሁ ዳይፐርም ይሁን የህፃናት ልብስ ሁሉንም እንደነገርኳችሁ ደጋግሜ ይሄንን በአጭር ጊዜ ውስጥ እስከሚቀጥለው ቅዳሜ ድረስ ይሄንን አከናውነን በሚቀጥለው ሳምንት ልብሱ እንዲደርስላቸው የምናደርግበትን ነገር ለማመቻቸት እየሞከርን ነው። እንግዲህ የቅዱሳን አምላክ እግዚአብሔር ይርዳን። ደግሞ እንደሚረዳን እርግጠኛ ነን። ከኛ የሚፈለገው አንድነት ነው። እገሌ እንዲህ ሆነ፣ እገሌ በዛ ወጣ፣ እገሌ ወንደ አይደለም። አሁን ወደ ስራ በቃ ይበቃናል። ነገ የሚታረድ እንዳይኖር እየጸለይን ደግሞም በህግ እየጠየቅን መብታችን ነው። በሀገራችን መኖር መብታችን ነው። የምንፈልገውን የምንወዳትን ሃይማኖት አምልከን መኖር መብታችን ነው። ምንም ይሄ ግዴታ አይደለም፣ መብታችን ስለሆነ ይህንን መብት ደግሞ የምናስከብረው እኛ ነን። እዛ መናገር ስለማይችሉ ወይ የሆነ ብዙ የተመቻቸ ነገር ስለሌለ ላይመች ይችላል። እኛ ግን እየተነጋገርን ከዳር እስከ ዳር መነሳት አለብን እንደ እግዚአብሔር ፈቃድ። እና ወገኖቼ ይሄን ለማሳሰብ ነው። ነገ ከነገ ወዲያም እንደዚሁ የሚያስፈልገውን ነገር ካለ እየወጣሁ የአቅሜን ማለት ነው ለማናገር እሞክራለሁ። አድራሻችንን የምትሰጡበትን አድራሻ በዚህ በፌስቡክ አድራሻ በተለያዩም ቦታዎች እናስቀምጣለን። በርቱ፣ አይዟችሁ፣ እንጠንክር፣ እንበርታ። የምንተኛበት ጊዜ አይደለም። ምናልባት 24 ሰዓት አለን። ከ24 ሰዓቱ 1 ሰዓት ሁላችንም በ1 ሰዓት ውስጥ ወጥተን መነጋገር ከቻልን፣ መናበብ ከቻልን፣ መወያየት ከቻልን ትልቅ ስራ መስራት እንችላለን። እኛ ክርስቲያኖች ሰነፎችም አይደለንም። ከተባበርን እናሸንፋለን፣ መከራውንም እንወጣለን። ስለዚህ የመጣብንን መከራ፣ የሚያሰቅቅ የሚዘገንን መከራ ሁላችንም ሌሎቹን ቀስቅሰን ይበቃናል። እንዴ እኛ ስለኛ ፖለቲከኞች ይናገራሉ እንዴ? ስለኛ እኮ ሌላ ሰው መናገር የለበትም። ስለ ኦርቶዶክሳውያን እኛን መናገር አለብን። የምናምን ሰዎች፣ የማያምኑ ሰዎች ናቸው እየወጡ የሚናገሩት። እኛስ ያጌጥንባት ቤተክርስቲያን፣ የከበርንባት ቤተክርስቲያን፣ በስጋ በነፍስ ያከበረችን ቤተክርስቲያን ለምንድን ነው እሱ አንደበታችን የተያዘው? ለምንድን ነው ማንናገረው? ስለዚህ የገሌ ጉዳይ አይደለም፣ የጳጳሶቹ የአባቶቻችን ጉዳይ አይደለም፣ የካህናት ጉዳይ የምዕመናንም ጭምር ስለሆነ የምንችለው ምዕመናን GoFundMe ተከፍቷል። እግዚአብሔር ፈቃዱ ከሆነ እንግዲህ ግባችን እየፈጠነ ነው። የምንችል በገንዘባችን በተከፈተው GoFundMe እያስገባን እንነሳ ለማለት ነው። እግዚአብሔር ሁላችንን በቸርነቱ በምሕረቱ ይባርከን ይቀድሰን። የአባቶቻችን የቅዱሳን ሐዋርያት፣ የጻድቃን፣ የሰማዕታት ይልቁንም ደግሞ አምላክን የወለደች የእመቤታችን የድንግል ማርያም ረድኤት በረከት አይለየን። ድጋሚ እንግዲህ መልእክት ሲኖረን ለመምጣት እሞክራለሁ። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ኦርቶዶክሳውያን ቤተሰቦቼ አመሰግናለሁ ስለሰማችሁኝ። እግዚአብሔር ይስጥልኝ።